እረኛ እንደ በጎቹ መሽተት አለበት። ልክ አንተም እንደነሱ ሰው እንደሆንክ ይወቁ። ተኩስ ወደ ሰማህበት ቦታ ሩጥ እንደማለት ነው። ንጹሐን ዜጎችን ስለሆነ የተገደሉት እነሱ ላይ ያላቸው እምነት ይሸረሸራል። ተሸናፊ መሆን የሚያስከፍለው የራሱ ዋጋ አለ። አሸናፊ መሆን ደግሞ የሚከፍለው ዋጋ አለ። አሸናፊ ለመሆን ምን ማድረግ አለብን ይላል። Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ዛሬ ደግሞ ላወራችሁ የፈለግኩት Wisdom of the Bullfrog የሚል አንድ መጽሐፍ ያነበብኩ ነበር እና በቀጥታ translate ስናደርገው የ bullfrog ኡ ጥበብ እንደማለት ነው። By Admiral William McRaven የሚባል የአሜሪካ military ላይ ትልቅ ስልጣን የነበረው ሰው ነው። በኦባማ ዘመን ኦሳማ ቢንላደንን ለመግደል የነበረው mission ላይ special operation ን ሲመራ የነበረው ሰውዬ ማለት ነው። እሱ የጻፋቸው ብዙ መጽሐፍቶች አሉ። ከዚህ በፊት አንድ story share አድርጌያችኋለሁ ከ Make Your Bed ከሚለው ላይ፣ አልጋውን ያንጥፉና ሌሎችን በሚል አንድ ቪዲዮ ሰርቼበታለሁ እሱ ላይ። ይሄኛው መጽሐፍ ደግሞ Wisdom of the Bullfrog የሚለው እሱ የ military service ውስጥ በነበረበት ጊዜ ወደ ከ37 ዓመት አካባቢ የሚሆን experience አለው። በዛ ዘመን ውስጥ ከመጀመሪያ ከታች level ጀምሮ አሁን ያለበት አድሚራል ደረጃ ላይ እስኪደርስ ድረስ experience ያደረጋቸውና የተማራቸውን ትምህርቶች፣ specially ደግሞ ከ leadership ጋር፣ ከአመራር ጋር በተያያዘ አንድ ጥሩ የሚባል መሪ ምን ምን ባህሪያት ሊኖሩት ይገባል ወይንም ምን ምን ነገሮችን ማድረግ አለበት የሚል ነው መጽሐፉና ብዙ lesson ኦችን፣ ብዙ ትምህርቶችን በውስጡ ይዟል። በዚህኛው ቪዲዮ አምስት lesson ኦችን ነው share ማረጋችሁ። Next ደግሞ ሌሎች የተወሰኑትን ደግሞ ድጋሚ share ላረጋችኋለሁ በሚቀጥለው ቪዲዮ። ዛሬ share ማረጋችሁ አምስቱ ነጥቦች፣ የመጀመሪያው "A shepherd should smell like his sheep"፣ እረኛ እንደ በጎቹ መሽተት አለበት። የበጎች እረኛ ከሆነ ሽታው የበጎቹ ሽታ መሆን አለበት ነው። ትክክለኛ እረኛ እንደዛ ነው ነው የሚለው። እና ምን ለማለት ነው? ያው I think ራሱ title ኡ ራሱ በደንብ explain ያደርገዋል። Lead የምታረጋቸው ሰዎች ከነሱ ጋር ጊዜ ማሳለፍ አትርሳ። በቀጥታ እነሱ እነማን እንደሆኑ፣ ምን አይነት ሰዎች እንደሆኑ፣ life ኣቸው እንዴት እንደሆነ፣ story ያቸው፣ አኗኗራቸው፣ አስተሳሰባቸው ምን እንደሆነ understand ለማድረግ፣ ለመረዳት ሞክር። እነሱ ማን እንደሆኑ ካወቅካቸው lead የምታረጋቸው ሰዎች lead ለማድረግ፣ እነሱን ለመምራት አያስቸግርም። እንዴት እንደምታነሳሳቸው፣ እንዴት እንደምታነቃቃቸው፣ ሲደክሙ እንዴት እንደምታበረታቸው ግንዛቤ ይሰጠሃል ማለት ነው። እና እዚህ ላይ በተጨማሪ ሁለት ነጥቦችን ያነሳል። የመጀመሪያው point ምንድን ነው? Share the hardship ነው። Like አመራር ሲባል የሆነ ኃላፊነት ወይንም ትዕዛዝ ሰጥቶ መሄድ፣ የሆነ challenge ሲኖር ይሄንን challenge ስሩት ብሎ መሄድ ሳይሆን እዛ challenge ውስጥ መሳተፍ እና እነሱ የሚያልፉበትን hardship ማየት። ለምሳሌ እሱ ምንድነው recommend የሚያደርገው? ያው በ military life ውስጥ የአንድ ship ኃላፊ ጽዳቶቹ ship ኡን በሚያጸዱበት ጊዜ አብሯቸው ይሳተፋል። Like just ከእነሱ ጋር bond create ለማድረግ፣ እነሱ የሚሰሩትን ነገር understand ለማድረግ እና እነሱ የሚሰሩትን ነገር appreciate እንደሚያደርግ፣ እንደሚያከብር ለማሳየት ማለት ነው። ሌላኛው ደግሞ "Let them see you having fun" ይላል። ይሄ ደግሞ ደስተኛ ስትሆን እንዲያዩ አድርጋቸው፣ እንዲያዩ ፍቀድላቸው ነው። ይህ ማለት ልክ አንተም እንደነሱ ሰው እንደሆንክ ይወቁ ነው። አለቃ ሁልጊዜ ኮስተር ያለ serious የሆነ ምናምን ሳይሆን ልክ እንደነሱ አንተም ሰው ነህ። እነሱ የሚያስፈልጋቸው ነገር አንተም ያስፈልግሃል። እነሱ የሚያስደስታቸው ነገር አንተም የሚያስደስትህ ነገር አለ። Necessarily አንድ አይነት ላይሆን ይችላል፣ ግን እንደ ማንኛውም ሰው ነህ አንተም። እሱን ሰውኛ ባህሪህን አሳያቸው so that ከአንተ ጋር ቦንድ እንዲፈጠር፣ አንተ ላይ እምነት እንዲኖራቸው ማለት ነው። Okay, so ሁለቱ point ኦች እነዚህ ናቸው። የመጀመሪያው point ላይ የሚያስቀምጣቸው ማለት ነው። ሁለተኛው ደግሞ ምን ይላል? It pays to be a winner፣ አሸናፊ መሆን ዋጋ ይከፍላል እንደማለት ነው። ዋጋ ያስከፍላል፣ አዎ፣ ግን ዋጋ ይከፍላል አሸናፊ መሆን። Experience ኡን share ሲያደርግ እንደ story ምንድን ነው የሚገልጸው? መጀመሪያ አካባቢ training ላይ እያለ ያው daily exercise አላቸው። በጣም ረጅም exercise ነው የሚያደርጉት እና ሩጫው ላይ እሱ ከኋላ ይሆናል እና እንዴ እንዴት ከኋላ ትሆናለህ አንተ? እነሱ ነው መምራት ያለብህ ይለዋል የ instructor ኡ ወይም አሰልጣኙ። እና ያኔ ነው instructor ኡ ምን ይለዋል? "It pays to be a winner"፣ አሸናፊ መሆን ዋጋ ይከፍላል ይለዋል እና በጣም ሞራሉ ይመጣል። ይሄንን ከምን አንጻር ነው ሞራሉን ያመጣለት? የሚሮጠውን ሩጫ የተገደበለት ሰዓት አለ። ከዛ ሰዓት ዘግይተው የገቡት ሰዎች 1 ማይል ተጨማሪ እንዲሮጡ ይደረጋሉ ይላል። አሁንም ያኛውንም በተሰጣቸው time ካልጨረሱ ሌላ 1 ማይል ይጨመርላቸዋል ነው የሚለው። እና የራሱ ዋጋ የሚያስከፍለው ነገር አለ። Life ም ላይ እንደዛ ነው። ተሸናፊ መሆን የሚያስከፍለው የራሱ ዋጋ አለ። አሸናፊ መሆን ደግሞ የሚከፍለው ዋጋ አለ። So ሁልጊዜም አሸናፊ ለመሆን ምን ማድረግ አለብን ይላል። የመጀመሪያው ትልቅ ስታንዳርድ አስቀምጥ፣ ትልቅ መስፈርት አስቀምጥ ለራስህ። Lead ለምታረጋቸው ለምትመራቸውም ሰዎች ትልቅ ስታንዳርድ አስቀምጥላቸው። So ያንን ትልቁን መስፈርት ለማሟላት ሲጥሩ በዛው እነሱም ያድጋሉ፣ ይጠነክራሉ፣ ይበረታሉ። የሚሰሩትም ስራ ጥራቱ ይጨምራል። ጥሩ ጥራት ያለው ነገር መስራት ይችላሉ ማለት ነው። So ሁለተኛው ደግሞ ስታንዳርዱን ማስቀመጥ ብቻ ሳይሆን ለስታንዳርዱ ደግሞ ለዛ መስፈርት ደግሞ accountable መሆን፣ ተጠያቂነት ደግሞ አስቀምጥ። ያንን ስታንዳርድ ያንን መስፈርት ያላሟሉ ሰዎች ተጠያቂ መሆን አለባቸው። መጀመሪያ በተስማሙበት መንገድ ተጠያቂ መሆን አለባቸው። ልክ ሩጫው ላይ የመጀመሪያውን ሩጫ በዚህ ሰዓት ጨርሱ የተባለውን ካልጨረሱ ሌላ ማይል እንደሚጨመርባቸው፣ እዚህ ጋም በተስማማችሁት መስፈርት በዛ ጥራት ስራቸውን መስራት የማይችሉ ከሆነ accountable መሆን አለባቸው፣ ተጠያቂ መሆን አለባቸው ነው። ሶስተኛው ደግሞ very important point እዚህ ላይ ያላሟሉትን ሰዎች ተጠያቂ ማድረግ እንዳለ ሆኖ ያሟሉትን ሰዎች ማመስገን ማክበር ደግሞ ያስፈልጋል። እንደዛ ሲሆን ነው balance የሚኖረው። ምንድናቸው ሶስት point ኦች summarize ለማድረግ? መጀመሪያ ትልቅ መስፈርት አስቀምጥ። ሰዎች እሱን መስፈርት ለመድረስ እሱን መስፈርት ለማሟላት ሲሉ ራሳቸውን እንዲያሻሽሉ፣ የሚሰሩትም ስራ ጥራቱ እንዲጨምር ትልቅ መስፈርት አስቀምጥ። ከዛ ያንን ትልቅ መስፈርት ያላሟሉትን ሰዎች ተጠያቂነት መኖር አለበት። ያሟሉት ሰዎች ደግሞ መመስገን አለባቸው፣ መከበር አለባቸው፣ መሸለም አለባቸው ነው የሚለው። በዚህ መንገድ "It pays to be a winner" የሚለውን ያስረዳል። ይሄስ ሁለተኛው point ማለት ነው። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ሶስተኛው point ደግሞ "Troop the line" ይላል። ያው military ላይ ስለሆነ ቃላቶቹ ከ military ጋር የተያያዙ ናቸው። Troop the line ሲል ደግሞ ምን ማለት ነው? Like ሰልፈኞቹን ወይም ሰልፉን እንደመከታተል፣ ሰልፉን እንደመምራት፣ ሰልፉን እንደመጎብኘት አይነት ማለት ነው። እዚህ ላይ የሚያነሳው basic idea ምንድን ነው? የሚሰሩት ለአንተ የሚሰሩት ሰዎች actually ምን እንደሚሰሩ፣ የዕለት ዕለት ስራቸውን ምን እንደሚሰሩ ለማወቅ ሞክር። በተቻለ መጠን አብረሃቸው ስራ። ካልተቻለ ደግሞ ቢያንስ ቢያንስ የሚሰሩት ነገር ምን እንደሆነ እወቅ። ይሄ ለምን ይጠቅማል? አንደኛ አመራር ስንሰጥ ይሄ እንደዚህ አድርጉ፣ ይሄ እንደዚህ መሆን አለበት ምናምን ስንል የምናዘው ትዕዛዝ ምን ያህል ከባድ እንደሆነ እንረዳለን። Expectation ኣችን የምንጠብቀው ነገር እናስተካክላለን ማለት ነው። ይሄ ዝም ብለን እንዴት እንደሚሰራ ማናውቀውን ነገር ዝም ብለን ተነስተን እንደዚህ አድርጉ ስንል የሚሰሩትም ሰዎች ደስተኛ አይሆኑም። እኛ ላይ ያላቸው እምነት እየተሸረሸረ ይመጣል። እኛን የመደገፍ ለእኛ የመታዘዝ ፍላጎታቸውን በዛው መጠን እየወረደ ይመጣል። So መጀመሪያ understand አድርገው እነሱ የሚሰሩትን ነገር፣ አብረህ ወርደሃቸው ስራ፣ ስራውን ስራው እየው፣ በዛውም ደግሞ ምን እንደሚፈልጉ understand አድርግ ነው። ግን at least ወርደሃቸው መስራት ካልቻልክ እንኳን ግን ምን እንደሚሰሩና ምን ያህል አድካሚ እንደሆነ ለመረዳት ሞክር ነው። ይሄን ካላደረግክ ጥሩ leader መሆን፣ ጥሩ መሪ መሆን በጣም ከባድ ነው ነው የሚለው። አራተኛው point ደግሞ ምንድን ነው? When in doubt, overload ይላል። ስትጠራጠር overload አድርግ። ይሄንን የሚያስረዳበት ምንድን ነው? አንድ የራሱን example ይናገራል። ያው real life example ኡን ማለት ነው። የሆነ ሰዓት ላይ ስራው የነበረው ትልልቅ መርከቦች ሲመጡ እነሱ መርከቦች የሚያርፉበት ቦታ ላይ እንቅፋት ሊሆኑ የሚችሉ ትልልቅ ድንጋዮች፣ አለቶች ምናምን ካሉ እነሱን ሄዶ አጥንቶ እነሱን ማፈንዳት፣ የተመቸ ቦታ ማድረግ፣ እነሱ የወደቡ ላይ ደርሰው እንዲያርፉ የተመቸ ማድረግ ነው። ያው military መርከቦች ስለሆኑ እንዲህ የተመቻቸ ወደብ ላይ አይደለም የሚያርፉ። ስለዚህ የእነሱ ስራ መጀመሪያ ስራ ሲጀምር ይሄ ነበር ስራው። እዚህ ላይ ምን እናደርጋለን ይላል። መርከቡ ሲመጣ፣ የ military ው የወታደሩ የጦሩ መርከብ ማለት ነው፣ ሲመጣ የሚያርፍበትን ቦታ ያደናቅፈዋል ብሎ የሚያስቡት ትልቅ ድንጋይ ሲኖር የሆነ ፈንጂ ያጠምዱበትና በፈንጂ ነው የሚያፈነዱት። እና ምንድን ነው የሚለው? አለቱ ምን ያህል ፈንጂ ነው የሚበቃው የሚለውን ከተጠራጠርክ more ጨምር ነው የሚለው፣ just safe ለመሆን ማለት ነው። እንደዛ ሲሆን አለቱ መደርመሱን እርግጠኛ እንሆናለን ማለት ነው። አይ ብዙ አናደርግም ብለን በኋላ risk ወሰድን ማለት መርከቡ ሲመጣ አለቱ ይመታዋል፣ አለቱ ይቀደዋል ማለት ነው። Or ደግሞ የመጣው መርከብ ያንም ያህል ግዙፍ መርከብ በትክክለኛው መንገድ ማረፊያው ስላልተዘጋጀለት አዙሮ ይሄዳል ማለት ነው። በጣም አድካሚ ስራ። So ሁልጊዜ ጥርጥር ሲኖራችሁ more effort አውጡ ነው የሚለው። እዚህ ጋር ወደ leadership ሲያመጣው እንዴት ነው የሚለው? Work hard ነው። ጠንክራችሁ ስሩ። በማንኛውም አይነት ሁኔታ ውስጥ ብትሆኑ መሪ እስከሆናችሁ ድረስ እናንተ የምትመሯቸው ሰዎች እናንተን አምነው እንዲከተሏችሁ እናንተ ጠንክራችሁ ስሩ እና ምሳሌ ሁኑ ነው። Lead አድርጉ። ከዛ እነሱ እናንተን አይተው ይከተላሉ ነው። ቪዲዮአችንን ከወደዳችሁት like ማድረግ እና ለጓደኞቻችሁ share ማድረግ አትርሱ። የመጨረሻውና አምስተኛው ምክር ደግሞ ምንድን ነው? Run to the sound of the gun ይላል። ይሄ ደግሞ ተኩስ ወደ ሰማህበት ቦታ ሩጥ እንደማለት ነው። አመራር ስትሆን yes፣ ካልሆነ ዞሮ ላፍ ነው። ግን አመራር ስትሆን ወደ ችግሩ ነው መሄድ ያለብህ እንጂ ችግሩን መሸሽ የለብህም ነው። ምክንያቱም አንተ አመራር ነህ። አንተ ችግሩን ከሸሸኸው ማነው ችግሩን የሚፈታው? የችግሩ ኃላፊነት መውሰድ ያለብህ አንተ ነህ ነው። እዚህ ላይ ምሳሌ የሚሰጠው ምንድን ነው? የአድሚራል ደረጃ ላይ ከደረሰ በኋላ special operation የሚመራው አለ አፍጋኒስታን ውስጥ፣ እና እዛ office ውስጥ ስራ እየሰራ የሆነ ሰዓት ላይ የፓሪስ ጉዞ ፕላን ያደርጋል ከባለቤቱ ጋር እና ከልጁ ጋር ማለት ነው። ከዛ የፓሪስ flight ኡ እንደነገ ሆኖ እንደ ዛሬ ሪፖርት ይመጣለታል። የሆነ ቦታ ላይ እንደዚህ እንደዚህ አይነት mission ስናከናውን ንጹሐን ዜጎች ላይ ጉዳት ደረሰ ብሎ ሪፖርት ይመጣለታል እና ይሄ በጣም serious ነገር ነው። ምክንያቱም እሱ carefully በደንብ በጥንቃቄ manage ማድረግ ያለበት ነው እና አለቃው ጋርም የደረሰ ሪፖርት ነው። እንደዚህ አይነት ነገር ሲኖር ምንድነው የሚለው መጽሐፉ ላይ? ንጹሐን ዜጎችን ስለሆነ የተገደሉት አፍጋኒስታኖቹ እዛ በእነሱ ዙሪያ የሚኖሩት ህዝቦች እነሱ ላይ ያላቸው እምነት ይሸረሸራል። ይሄ ነገር አፋጣኝ መፍትሄ የሚፈልግ ነው። በአስቸኳይ ሰዎቹ ጋር ሄዶ እነሱን አነጋግሮ አረጋግቶ ያለውን መተማመን አስጠብቆ ለመሄድ መሰራት አለበት። ችላ መባል የለበትም። እዛ ጋር አደጋ ደርሶ እሱ ወደ ፓሪስ trip መሄድ የለበትም ነው። ምን አደረግኩኝ ይላል። ወዲያውኑ ለባለቤቴ ደውዬ ነገ መምጣት እንደማልችል ተናገርኩ። ከዛ ወደ ስራው ገባው ነው የሚለው። ይሄ ችግር ወደ ተፈጠረበት ቦታ ሩጡ የሚለው ለዛ ነው። በማንኛውም ሁኔታ ውስጥ አመራር እስከሆንን ድረስ ማድረግ ያለብን ይሄንን ነው። ምንም አይነት ችግር ሲፈጠር ከችግሩ መሸሽ፣ ኃላፊነትን መሸሽ ወይ የሆነ አይመለከተኝም ወይ እኔ አያገባኝም ምናምን ማለት ሳይሆን በቀጥታ ወደ ችግሩ መሮጥ እና ችግሩ የሚፈታበት ነገር ላይ የራሳችንን አስተዋጽኦ ማድረግ፣ ሰራተኞቻችንን ማስተባበር ችግሩ እንዲፈታ። ካለዛ ሰራተኞቻችን basically እረኛ የሌለው ነው የሚሆኑት፣ እረኛ የሌለው ከብት አይነት ነው የሚሆኑት ማለት ነው። እንደ መሪ ሰዎቹ ችግሩን ለመፍታት የራሳቸውን አስተዋጽኦ እንዲያደርጉ እኛ ትክክለኛ አመራር መስጠት አለብን ነው የሚለው። እነዚህ አምስት ጥሩ መሪ ሊኖረው የሚገባ skill ኦች እና ማድረግ ያለበት ነገሮች ብሎ recommend የሚያደርገው የሚመክረው አምስት ትምህርቶች ናቸው። I hope የምትጠቅም ነገር አግኝታችሁበታል ብዬ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።